መንፈሳዊ ቦታ ትልቅ ስራ ለመስራት አመጣችሁ ነው የሚለው። በእውነት በአሁኑ ሰዓት ኦርቶዶክስ ተዋሕዶ ሃይማኖት አደጋ ውስጥ እንዳለች ማንም ያውቃል። የኦርቶዶክስ ተዋሕዶ ሃይማኖት እምብርቷ ይሄ ትምህርት ቤት ነው። ኦርቶዶክስ ተዋሕዶ ሃይማኖት እንድትቀጥል እንድትኖር ከተፈለገ ይህን ትምህርት ቤት ማገዝ እንደሆነ ማንም ያውቃል። የአብነት ትምህርት ቤት ማለት የቤተ ክርስቲያን ራስ ጉልላት ሁሉ ነገር ነው። ጳጳሳቱም፣ ቀሳውስቱም፣ ዲያቆናቱም፣ መምህራኑ፣ ሰባክያኑ በሙሉ እንዳለ የሚወጡት ከዚህ ጉባኤ ቤት ነው። ይህ ጉባኤ ቤት ደግሞ ከሌሎቹ ጉባኤ ቤት ለየት የሚያደርገው ባህሪ ያለው በቤተ ክርስቲያን ወደ 7 የሚሆኑ ጉባኤ ቤቶች አሉ። ከንባብ ትምህርት ቤት ጀምሮ እስከዚህ እስከ ትርጓሜ ትምህርት ቤት ድረስ ጉባኤዎች አሉ። ይሄ የመጨረሻው ነው። የመጽሐፍ ቤት ማለት መጽሐፍ ትርጓሜ ትምህርት ቤት ማለት የመጨረሻው ልክ በዘመናዊው ዩኒቨርሲቲ እንደሚባለው ማለት ነው። እዚህ ቤት የሚቆየው 5 ዓመት 6 ዓመት እንዲሁም ቀደም ባለው ዘመን መጽሐፍ ምንም በማይገኝበት ሁሉ በቃል በነበረበት ዘመን እስከ 20 ዓመት እስከ 15 ዓመት እዚህ ቦታ ይቆያሉ ማለት ነው። የብሉይ ኪዳን የአዲስ ኪዳን የሊቃውንት የመነኮሳት መምህር ለመባል 10 ዓመት 20 ዓመት 15 ዓመት መቆየት ነበረባቸው። በአሁኑ ሰዓት ያው ቴክኖሎጂው አጋዥ ስለሆነ መጽሐፍቶች በእጅ ስለሚገኙ በ5 ዓመትም በ6 ዓመትም ተምሮ መውጣት ተችሏል። እዚህ ቦታ ደግሞ የሚገቡት ምን አይነት ሰዎች ናቸው ያለን እንደሆነ ከንባብ ትምህርት ጀምሮ ሁሉም ያጠቃልላል። የንባብ ትምህርት የተማሩ፣ ቅኔ የተማሩ፣ ዜማ የተማሩ፣ አቋቋም የተማሩ፣ ቅዳሴውን የተማሩ፣ ዝማሬ መዋሥዕት የተማሩ በቃ ሁሉንም የቤተ ክርስቲያን ሙያ ጨርሰው መጨረሻ ላይ የሚማሩት ትምህርት ነው። ከቴዎሎጂም ይበልጣል። ከቴዎሎጂ አስተምህሮም ይበልጣል። ምናልባት ቴዎሎጂ መስፈርቱ ዘመናዊ ትምህርት ነው በአሁኑ ሰዓት ማለት ነው። ቅድስት ሥላሴ ተዋስኦ ብርሃን ዋናው ትልቁ መስፈርት ዘመናዊ ትምህርት ነው። በዚህ በቤተ ክርስቲያን የድቁና ካርድ ካለው እዚያ መግባት ይችላል። እዚህ ጋር ግን እንደው ሌላው ቢቀር ምንም ሰው ጠፋ ከተባለ ቅኔ ያላወቀ ንባብ ያላወቀ አይገባም። ሚስጢር የማያውቅ ማለት ነው። ሚስጢር የማያውቅ አይገባም። ዋናው ትልቁ መስፈርት እሱ ነው እና አቋቋም ሁሉ ነገር አጠቃሎ የመጣ ነው። ለቤተክርስቲያን ደግሞ ሙሉ አገልግሎት መስጠት የሚችለው ከዚህ ጉባኤ የወጣ ነው። ቅድም እንዳልነው ከተለያዩ ኮሌጆች የሚወጡ በአውደ ምሕረት ሊያገለግሉ ይችላሉ። አልፎ አልፎ አንዳንዶች ቅዳሴ ሊቀድሱ ይችላሉ። ከዚያ ውጭ ወደ ማህሌቱ ወደ ሰዓታት ብዙዎቹ አይገቡም። ለምን? የአመላመሉ እንትን ደካማ ስለሆነ ማለት ነው። ይሄኛው ግን ሁሉንም አጠቃለው ስለሚመጡ ማህሌት ይቆማሉ፣ ሰው ሲሞት ሰው ይፈታሉ፣ ይሰብካሉ፣ ይቀድሳሉ። እንዲያውም ቀደም ሲባል አሁን ቅርብ ጊዜ ድረስ ማለት ይቻላል ሊቃነ ጳጳሳት የሚመረጡት ከዚህ ከትርጓሜ ትምህርት ቤት ነው። ሊቃነ ጳጳሳት ሽማግሌዎች በሙሉ አሁን በሽምግልና ያሉት አባቶቻችን መንፈሳውያኑ የምናውቃቸው ከዚህ ጉባኤ ቤት የወጡ ናቸው። ለምሳሌ እንደነ አቡነ ቀውስጦስ ያሉት፣ እንደነ አቡነ አትናቴዎስ፣ እንደነ አቡነ እንድርያስ፣ እንደነ አቡነ ቄርሎስ፣ አሁን ከወጣቶች ደግሞ እንደነ አቡነ ሚካኤል፣ እንደነ አቡነ ኤርሚያስ ያሉት ከዚህ ጉባኤ ቤት የወጡ ናቸው። መጽሐፍ ያልተማረም ጳጳስ አይሆንም ነበር በፊት ማለት ነው። ከዚያም አልፎ ሀገር የሚመራው ከዚህ ጉባኤ የወጣ ነው። ሀገር በአሁን ዘመናዊ ትምህርት ወደ ሀገራችን ከመምጣቱ በፊት ፍትሐ ነገሥት የሚባል መጽሐፍ አለ። መጽሐፉ አሁን ይሄ ነው። ፍትሐ ነገሥት መጽሐፉ ይሄ ነው። ይሄ ነው አንዱ ትምህርት ይሄ ነው። በዚህ ጉባኤ ቤት እስካሁን እየተሰጠ ነው ያለው። ይሄ ደግሞ ፍትሕ ስጋዊና ፍትሕ መንፈሳዊ ይላል። ፍትሕ መንፈሳዊ የሚለው ቤተክርስቲያን የሚመራ ነው። ፍትሕ ስጋዊ ደግሞ የሚለው አገሪቱን የሚመራ፣ አገሪቱን ሲመራ የነበረው ይሄ ነው ማለት ነው። ይህን ያልተማረ አገሪቱን አይመራም ነበር በጥንት ጊዜ። ትርጓሜ የተማረ የፍትሐ ነገሥቱን የተማረ ሀገር ይመራ ነበር። በአሁኑ ሰዓት ያው ሕገ መንግስቱም እንደው ግማሽ በግማሽ የሚሆን ከዚህ የተቀዳው አሁን ሀገሪቱ የምትመራበት ግማሹ ማለት ነው። አልፎ አልፎ ለዘመኑ እንዲመች ተብሎ የተጨመረ አለ። ግን መሰረቱ ይሄ ነው። እስከ 1923 ዓመተ ምህረት ድረስ አፄ ኃይለ ሥላሴ አዲስ ሕገ መንግስት እስከሚያረቁ ድረስ ይሄ ኢትዮጵያን ሲመራ የነበረ እውቀት ነው።
ትምህርቱ ግን እስካሁን ድረስ በዚህ ጉባኤ ቤት ይሰጣል። ደግሞ ሌላው ልዩ የሚያደርገው ይሄኛውን የአንስነት ማርያም ይሄን መጽሐፍ ቤት ልዩ የሚያደርገው ሰሜን ሸዋ ውስጥ ይሄ ብቻ ነው ጉባኤ ቤት ያለው፣ ጠንከር ብሎ ስራ እየሰራ ያለው ማለት ነው። አልፎ አልፎ አንዳንድ ቦታዎች ላይ አሁን የተጀመረ አለ። ያን ያህል ግን አልጠነከረም። ይሄ ጉባኤ ቤት እስካሁን ድረስ ጠንከር ያለ ብዙ መምህራንን በመምህርነት ደረጃ ብቻ ወደ 40 መምህራን አፍርቷል። አሁን ከዚህ ቦታ የወጡ ወንድሞች መምህራኑ የት ነው ያሉት? ወደ እንትና ማነው ይሄ ገዳማት ዝዋይ ገዳም፣ ደግሞ ያኛው አሰቦት ገዳም፣ ምሁረ ኢየሱስ ከዚህ ወስደው ነው የወሰዱት። ዝዋይም አንድ መምህር አሉ ከዚህ ሄዱ። አሰቦት ከዚህ ወስደዋል። ምሁረ ኢየሱስ ከዚህ ሄደዋል። በየወረዳው በተለያየ ቦታ ላይ በሰሜን ሸዋም እስከ አፋር ክልል፣ አፋር ክልል ከዚህ ሄዶ ሰመራ ሄዶ የሚያስተምር ወንድም አለ ከዚህ ሄዶ እና ሀገር አቀፍ ነው ማለት ነው። ወደፊት እንግዲህ ከሀገር አቀፍም አልፎ ዓለም አቀፍ ሊሆን ይችላል። የእናንተ እገዛ በዚሁ ከቀጠለና ከረዳችሁን ዓለም አቀፍ ለማድረግ በእኛ በኩል እቅድ አለን። ሀገራችን እግዚአብሔር ሰላም ካደረገልን ጤናውን ከሰጠን መስራት በደንብ አድርጎ ይቻላል። ውጤታማ ሆኗል። የጉባኤ ቤቱ ውጤታማ ሆኗል። ይህ ሲሆን ግን በጣም የሚገርመው በእግዚአብሔር ኃይል ነው እየተመራ ያለው። በጣም አንዳንድ ጊዜ ይገርመኛል። ይሄ ጉባኤ ቤት በእግዚአብሔር ኃይል መመራቱ ሰው ተመልካች የለውም። የደብረ ብርሃን ሕዝብ ራሱ አያውቀውም። ምናልባት ደብረ ብርሃን ብዙዎች ካላችሁ ላታውቁት ትችላላችሁ። ከዚህ ከደብረ ብርሃን የመጣችሁ ካላችሁ ማለት ነው። ምን እንዳለም አታውቁም። አይነገርም። በየመድረኩ በየአውደ ስለማይነገር ምን እንዳለ አይታወቅም። እንዲያውም ሌላ ስም ነው የሚሰጠው እዚህ አካባቢ። አይ መቼም የጉባኤ ቤት ቤተክርስቲያን ጠላት አንዳንድ ስለማይጠፋ ማለት ነው። የጠላት ሀሳብ ነግሶ የዚህ ጉባኤ ቤት ጥቅም ወደኋላ እያለ ነው ያለው። ግን ጉባኤ ቤት በጣም እየጠቀመ ነው ያለው። በአሁኑ ሰዓት እንኳን የከተማውን አካባቢ በሙሉ ማለት ይቻላል ቤተክርስቲያኑን በይበልጥ የሚሸፍነው የዚህ ጉባኤ ቤት ተማሪ ነው። አሁን እዚህ ማርያምና ሩፋኤል እመቤታችን ኪዳነ ምሕረት ሶስቱ ቤተክርስቲያን ከሳምንት ሳምንት ስድስቱ ቀን የዚህ ጉባኤ ቤት ነው። አንድ ቀን የመደበኛው ሰባኪ አለ። ከዚያ ውጭ ስድስቱን ቀን ማታ ማታ የሚያስተምሩት የዚህ ጉባኤ ተማሪዎች ናቸው። ስላሴ ያስተምራሉ፣ ጊዮርጊስ ያስተምራሉ፣ ዑራኤል ያስተምራሉ፣ አርሴማ ያስተምራሉ። ከዚህም ደግሞ አልፎ እስከ ገጠር ድረስ ወደ እሑድ አሁን እዚህ የሚያላልፍ ተማሪ የለም። እስከ ጭምሬ ድረስ ይወርዳሉ። በዚህ እስከ አንኮበር መስመር ደበሌ ድረስ ይሄዳሉ። እሑድ እሑድ እየሄዱ ሌሊት ተነስተው እየሄዱ እያስተማሩ ምዕመናኑን እያስተማሩ ይመጣሉ። ከዚያም ደግሞ ቅዳሴ ከጎደለም እዚያው ቀድሰውም ይመጣሉ። እንደምታዩቸው ካህናትም አሉ፣ አባቶች መነኮሳትም አሉ። ወደ አራት የሚሆኑ ሶስት መነኮሳት አንድ ካህን አሉ። አራት ክህነት ያላቸው አሉ ማለት ነው። ክህነት ሲባል በቅስና በኩል የሚያገለግሉ፣ ሌሎቹ ዲያቆን ናቸው፣ መምህራን ናቸው። በእውቀት ደረጃ መምህራን ናቸው፣ በስልጣን ደረጃ ዲያቆኖች ናቸው ሌሎቹ። እና ሁሉም ካህናቱ ካህኑ በካህንነት ያገለግላሉ፣ ዲያቆናት ደግሞ በዲቁና፣ መምህራኑ በመምህርነታቸው እዚህም እያሉ እያገለገሉ ነው ያሉት። ከዚያም አልፎ በዓላት በሚሆኑበት ሰዓት ያገለግላሉ። ከዚህ በተጨማሪ ደግሞ የአካባቢው ምዕመናን አሁን እሱ ወንድሜ መምህር ኬልቅያስ ይባላል። እዚህ ብሉይ ኪዳን እየተማረ ነው ያለው። ሌላ ቦታ ሐዲስ ኪዳን ተምሮ ነው የመጣው። የሐዲስ ኪዳን መምህር ነው። ግን እዚህ እየተማረ ብሉይ ኪዳን እየተማረ ሰው መስራት አለብኝ ብሎ የአካባቢውን ሕፃናት አሁን ሰኔ ላይ ነው የተጀመረው። ሰኔ ላይ ተጀምሮ ወደ 180 ናቸው ሕፃናቱ፣ 210 እነዚያ ይማሩ ነበር። አሁን ዘመናዊ ትምህርት ሲከፈት ወደዚያ እየሄዱ ቀነስ አሉብን እንጂ ክረምቱ ግን ሲማሩ ነው የከረሙት። የሚገርመው አንዳንድ ጊዜ የከተማ ልጅ እንደው እኔ በፊት እንደማስበው ቃለ እግዚአብሔር ይይዝ አይመስለኝም ነበር። ያረጋገጥኩት ዘንድሮ ነው። ለምን እኛ ጉባኤ የሚመጡት ከገጠር ነው የሚመጡት፣ የከተማ ልጆች አይመጡም። የከተማ ልጆች የማይማሩት ለምንድን ነው? ወይ ትምህርት የማይገባቸው ሆኖ ነው እያልኩ እንደው ውስጤን ሁልጊዜ ሲከነከን የነበረ ነው። ዘንድሮ አረጋግጫለሁ መያዝ እንደሚችሉ ማለት ነው። እኛ 3 ቀን 4 ቀን የፈጀብንን እነሱ በአንድ ቀን ነው የሚይዙት። ህፃናቱ በጣም በአንድ ጊዜ ኮፒ ማድረግ ይችላሉ። የመያዝ አቅም አላቸው። አሁን ውዳሴ ማርያም የጨረሱ ማለት ድቁና የተዳረሱ አሉ ማለት ነው። እና እስካሁን የጉባኤ ቤት ይህንን ባጭሩ እየሰራ ነው ያለው። ይህም ሁሉ ሲያደርግ ግን የልማትም ስራ እየሰራ ነው። የትምህርት ቤቱ 12 ክፍል ነው የሰራው ተማሪና ምዕመናን ናቸው። ከቤቱ የተደጎመ ነገር የለም። ምዕመናን እያስተባበርን ተማሪው በጉልበቱ ተሰርቶ ነው እዚህ አሁን ለአገልግሎት የበቃው። 12 ክፍል ሌላው ማደሪያ ነው። ይሄኛው መማሪያችን ነው ለጊዜው።
አሁን ተማሪ በዛ ስላለ ጠባናለች፣ አትበቃንም። ወደፊት ሌላ እቅድ አለን። ሰፋ ያለ አዳራሽ 12 በ24 የሚሆን እዚህ ቦታ ተረክበናል። እግዚአብሔር ከረዳን ነገሮች ሁሉ ሰላም ከሆኑ አሁን በዚህ ዓመት እንጀምራለን ብለን እቅድ ይዘናል። አዳራሽ ሰራን፣ ሰፋ ያለ አዳራሽ ሰርተን የዚህ ተማሪ በደንብ ማስተማሪያ የሚሆን መጽሐፍቶችም አሁን አንድ ላይ ነው ያሉት። ቤተ መጽሐፍም ለብቻው ያስፈልጋል። አሁን ለጅማሬ ትንሽ ናቸው መጽሐፍቶቹ፣ በሙሉ መጽሐፍቶች ያስፈልጋል እዚህ ጉባኤ ቤት ማለት ነው። እዚሁ አዳራሹ ከተሰራ ወደ ላይ አንድ ፎቅ ይኖረዋል። ያኛው ልቅ ይሆንና ታቹ ቤተ መጽሐፍ፣ እነዚህ ዘመናዊ ኮምፒውተሮች፣ ማሰልጠኛዎች፣ ምናምኖች፣ ማሽኖች ምናምን እናስገባና በተቻለ መጠን የዚህ ሰው ወጥቶ እንደው ወደ ሙዳየ ምጽዋቱ እንዳይጠጋ ማለት ነው። ወደፊት በነፃ የሚያገለግልም እንዲሆን እዚህ እውቀቱን ከያዘ ግማሹ ሸማኔ ከሆነ፣ ግማሹ መኪና የሚሰራ ከሆነ፣ ግማሹ በተለያየ ነገር ሰልጥኖ ከሄደ እዚያ ቤተክርስቲያን ሲገባም የቤተክርስቲያን ገንዘብ እኔ አልፈልግም ድሃ ይረዳበት ብሎ እንዲል ማለት ነው። እያስተማረ እያገለገለ ግን በራሱ ደግሞ የሚረዳበትን ነገር ለማመቻቸት እንግዲህ እግዚአብሔር ከረዳን እቅዱ አለ። ሙያውን ግን እዚህ ሁሉን ነገር ሰልጥኖ መሄድ በዘመኑ ያሉትንም ቴክኖሎጂዎች ውጤቶችን በሙሉ ጥንት የነበሩትን እነዚህ ቁጽ ጽሑፍ፣ ብራና መፋቅ፣ እነዚህ የመሳሰሉት ቀለም ማውጣት አሁንም እየቀረ ስለሆነ እሱ የሀገር ኢትዮጵያ ቤተክርስቲያንም ሀብት ስለሆነ ያንንም እየሰለጠኑ እንዲሄዱ ያው መርሃ ግብር ይዘንለታል። አሁን ራሱ በሳምንት እዚህ ጋር ይሄ ሳምንት እንትናችን ነው የትምህርት ሰዓትና እቅዶች የምንሰራቸው ማለት ነው። ከሰኞ እስከ እሑድ ባሉት ጊዜዎች እየተከፋፍሏል። ሌላው ደግሞ ቋንቋ ትምህርት ጀምረናል። እግዚአብሔር ካስፈጸመን የቋንቋ ትምህርት አለ ቅዳሜና እሑድ፣ እሑድ ላይ አሁን ከ4 ሰዓት እስከ 6 ሰዓት እና ከ10 ሰዓት እስከ 12 ሰዓት የቋንቋ ትምህርት ነው። ለአሁኑ የጀመርነው እንግሊዘኛና ኦሮሞኛ ነው የጀመርነው። ቀጣይ ደግሞ ምናልባት ትግርኛም አረበኛም ከዚያው የውጮቹን የሚገኘው ማለት ነው ያገኘነውን ነው አሁን የጀመርነው እየፈለግን። ለምን ይሄ ወንጌላውያኑ መምህራኑ በእውቀት ብቻ ሳይሆን በቋንቋም በስለው መሄድ አለባቸው። ትልቁ ችግሩ አሁን የቋንቋም ችግር ስለሆነ ማለት ነው። ከአማርኛ ውጭ ቋንቋ የሚያውቁ ወንድሞች ወገኖቻችን አውሬ እየበላቸው ነው ያለው እና በዚያ በደንብ ሰልጥነው ከሄዱ እውቀቱ አለን፣ እዚያ ሄደው ማስተማር ይችላሉ። መጽሐፍ ተርጉመው ለዚያ ማስተላለፍ ይችላሉ። ለምሳሌ አሁን እዚህ ጋር ትርጓሜ አለ፣ ትርጓሜ አለ። ይሄ ፍትሐ ነገሥት በአማርኛና በግዕዝ ብቻ ነው ተጽፎ ያለው። በኦሮሞኛ በዚህ አልተተረጎመም የለም። በእንግሊዝኛም በዚህ አይነት መልክ የለም። ይህንን ቋንቋ በደንብ ካዳበሩ እየተረጎሙ ለዚያኛው ክፍል ያሰራጫሉ። እስከ አፍሪካ ድረስ እስከ ዓለም በሙሉ እንዳለ ማጥለቅለቅ ይቻላል። ግን ይህን ሲባል የእኛ እቅድ ነው እንጂ እገዛ ያስፈልገዋል። እኛ ልባችን ያው በረጅሙ ነው ያሰብነው። ጉባኤ ቤቱ በረጅሙ አስቧል። በረጅሙ ያሰበውን ደግሞ ማስፈጸም የሚችለው እግዚአብሔር ነው። እግዚአብሔር ደግሞ ብቻውን አይደለም፣ ዝም ብሎ መጥቶ አይደለም፣ በግልጽ መጥቶ አይደለም እንትን የሚለው፣ በሰው አድሮ ነው የሚመጣው። በሰው አድሮ ልክ ከእናንተ አሁን በእናንተ አድሮ ይህንን እንትን እንዳመጣልን ሁሉ ነገሮች ሁሉ በእናንተ በሰው እያደረ ስራ ይሰራል። ሌላው ደግሞ አንዱ ትልቁ እቅዳችን ቀጣይ ላይ ከሁሉም ቋንቋ ተናጋሪዎች ሁለት ወይም ሶስት ህፃናት ለማምጣት ሀሳብ አለ። እድሜያቸው ከ15 ዓመት በታች የሆነ ከ10 እስከ 15 እስከ 17 አካባቢ ድረስ የሆኑ ህፃናትን ከሁሉም ኢትዮጵያ ውስጥ ካሉት ቋንቋ ተናጋሪዎች ሁለት ሶስት ሁለት ሶስት አምጥተን መጀመሪያ ግን እዚህ ጋር ቤት ለመስራት ነው ያሰብነው። እዛች ጋር ቦታውን አመቻችተናል። ቤቱን ሰርተን ከዚያ ቀለባቸውን አመቻችተን አስተማሪ ችግር የለብንም። ንባብ የሚያስተምርልን አለ፣ ቅኔ የሚያስተምርልን አለ፣ አቋቋም የሚያስተምርልን አለ። ከዚህ ጉባኤ ቤት ደግሞ ከበድ ካለን ጎረቤቶቻችን የቅኔ ትምህርት ቤት አለ፣ ሁሉም ትምህርት ቤት አለ። እዚሁ በደንብ አሰልጥነን ዲያቆን አድርገን መምህር አድርገን ወደዚያ መላክ፣ እነሱ እዚያ ሄደው የአካባቢያቸውን ሰው በሚያውቁት ቋንቋ አስተምረው ወደ ክርስትና ያመጧቸዋል። ደግሞ በደንብ ነው የሚለወጡት። አንዳንድ መረጃም ስናይ በካሴት ሁሉ የሚያምኑ ሰዎች አሉ። ካሴት ሰምተው ማለት ነው። እንኳን ሰው የራሳቸው ሰው ተምሮ በቋንቋቸው የሚያስተምራቸው አግኝቶ በካሴት ተምረው የሚጠመቁ ወደ ክርስትና የሚመጡ እንዳሉ አንዳንድ መረጃ ሰማለሁና እግዚአብሔር ከረዳን አሁን ትልቁ ስራችን በዚህ ዓመት ያሰብነው የነዚህ ከሌላ ቋንቋ ተናጋሪዎችን እና ያን አዳራሹን ነው ያሰብነው። ሌላው ዋናው ትልቁ የዚህ ጉባኤ ቤት ችግር የቀለብ ችግር ነው። የቀለብ ችግር ነው። በጣም እስካሁን ሲፈትነን የነበረው ማደሪያው በተወሰነ መልኩ ተቀርፏል። ያው ተጨናንቀው ቢሆን ተቀርፏል፣ ችግር የለውም፣ ይበቃል።
ግን የቀለቡ ችግር በጣም አስቸጋሪ ነበረ። አሁን እንግዲህ እግዚአብሔር እናንተን አምጥቶልናል። በዚሁ ያጠንክርልን ነው የምንለው። በዚሁ ያጠንክራችሁ፣ ሀገራችንን ሰላም ያደርግልን ነው ዋናው ትልቁ የኛ ጸሎት። የቀለቡ ችግር አስቸጋሪ ነው። ምክንያቱም አሁን የቅኔው ተማሪ፣ ያቋቋሙ ተማሪ የዚህ ማለት ትንሽ ቢሆንም እንዲያው ትንሽ ይሻላል። የሚሻለው ምንድን ነው? ከቤተሰብ ትንሽ ደጉሟቸዋል። ገና ብዙም ሳልገፉ ማለት ነው። ጀማሪ ስለሆኑ ቤተሰብ ትንሽ ይረዳቸዋል። አልፎ አልፎ አንዳንዶቹ ርቀው ከመጡት ውጭ ያሉትን፣ እዚህ አካባቢ ያሉትን ይረዳቸዋል። በዚያ ላይ ደግሞ አሁን ያው እነሱም ትምህርት እያቋረጡ አጨዳ ይሄዳሉ። ተለምዷል። አንድ ተማሪ ከዚያ ከቅኔ ቤት ቢሄድ፣ ጉባኤ ቃና እየነገረ ልመና ቢሄድ ወይም ደግሞ ስራ ሄዶ ከርሞ ቢመጣ ተመልሶ እዚያ ጉባኤ ቃና ነው የሚደርሰው። ትምህርቱ እቅፍ ችግር የለውም ማለት ነው። ደረሰበት ደርሶ እድሜ ይፈጅበትም ይጨርሳል። እዚህ መጽሐፍ ቤት ግን ልክ እንደ ዘመናዊ ትምህርት ነው። ዘመናዊ ትምህርት ያው መስከረም ላይ የተማሩትን ጥቅምት ላይ ቢመጣ ያገኘው፣ ጥቅምት የተማሩትን ህዳር ላይ ቢመጣ ያገኘው። ልክ አሁን ይህም በእንትን ስለሚሄድ ትምህርቱ ብቻ ይሄዳል፣ ያለው ሰው ያስኬደዋል። ከዓመት እስከ ዓመት ትምህርት ነው። ከመስከረም 3 እስከ ሐምሌ 15 ትምህርት ነው። ፍልሰታንም ያው እረፍት የምናደርገው ትርጓሜ በየገዳማቱ በየገጠሩ ስለሚበታተኑ ከሐምሌ 15 ጀምሮ እስከ ነሐሴ 17 አካባቢ ድረስ የእረፍት ሰዓት ናት። ከዚያ ውጭ ያለው በሙሉ እንዳለ ትምህርት ነው። ዘመነ ጠቅላይ ትንሽ የጥምቀት ሰሞን እረፍት አለች። ከዚያ ውጭ ትምህርት ነው በሙሉ እንዳለ። የትም መንቀሳቀስ አይችሉም። በዚህ ምክንያት ችግር ያጠቃናል፣ ረሃቡ ያጠቃናል። በወር አሁን ወጪ የምናደርገው ወደ 43 ተማሪ ነው ያለው። ለዚያ ወጪ የምናደርገው ወደ 24 ሺህ ነው በወር ወጪ የምናደርገው። ያችን በአሁኑ ሰዓት በጣም አልበቃ ብላን ቁርስ የለም፣ አይታሰብም፣ ቁርስ እስካሁን የለም። እሑድ ቅዳሜም ጾም ነው ማለት ነው። ለምን ያው ምሳ ላይ አንድ እንጀራ፣ ማታ ላይ አንድ እንጀራ ነው የምትሆነው። አሁን ጊዜው በጣም እየጠበበ ሲሄድ ይቺውም እየጠፋች አንዳንድ ጊዜም እየቀመሱ የሚያድሩበት አጋጣሚ አለ። ይችንም የምናገኘው ያው ምዕመናን እየለመንን ነው። ከምዕመናን ከአንዱ 5 ከአንዱ 10 እያልን እስካሁን መቼም እግዚአብሔር አጋልጦ አልጣለንም። አሁን ደግሞ እናንተን እግዚአብሔር አምጥቶልናል። እግዚአብሔር ያጠንክራችሁ፣ እግዚአብሔር ያበርታችሁ። ጀምራችሁ እንዳትተዉ እግዚአብሔር ይርዳችሁ። እንደዚህ ያለ መልካም ስራ ሲሰራ ሰይጣን በጣም ይቀናል። ጀምሮ ለማቋረጥ ተስፋ ያስቆርጣል። በሰው አድሮ ተስፋ ያስቆርጣል። እዚያ ጋር የምትረዳው እኮ ጥቅም ላይ አይውልም ሊል ይችላል። ደግሞ በተለይ ሰውን የሚሰራ ሰው ፈተና ይገጥመዋል። በአይን የሚታይ ነገር አይደለም። አሁን ህንፃ ቢሆን ይታያል። ብሎኬቱ ሲደረደር፣ ድንጋዩ ሲካብ፣ ቀለሙ ሲቀባ የት እንደደረሰ ይታያል። ስለዚህ ሰው ቶሎ ያምናል። እዚህ ጋር ግን ሰው ጭንቅላት ላይ ሲሰራ አይታይም። በኋላ ፍሬ ሲያፈራ ብቻ ነው የሚታየው። ከ5 ዓመት፣ ከ6 ዓመት ከዚያ በኋላ ስራ ሲሰራ ብቻ፣ ሲያፈራ ብቻ ነው የሚታየው። እለት በእለት እየተገነባ ስለማይሄድ ሰው ደግሞ በየዕለቱ የሚያየው ይፈልጋል። ይህንንም ያው ፈተና እንዳይሆን ታገስ ብሎ እስከ መጨረሻው ግን መከታተል፣ ማየት፣ እዚያ የምንረዳቸው ልጆች፣ የምናስተምራቸው ሰዎች የት ነው የሚውሉት? ምንድን ነው የሚሰሩት? ተምረውስ የት ደረሱ? ለቤተክርስቲያን ጠቅመዋል ወይ አልጠቀሙም የሚለውን ሁሉም ሰው ምዕመኑ ለሕዝብ በጎ አድራጊ የሚያደርግ ሁሉ መከታተል አለበት። እንደዚያ ካላደረገ በጎን ሌላ ሊገባና አይ አንተ እኮ እዚያ የምትረዳ እኮ ለሽፍታ ነው ሊል ይችላል፣ ለሌባ ነው ሊል ይችላል፣ ለቤተክርስቲያን አይጠቅሙም፣ ቤተክርስቲያን አያገለግሉም ሊል ይችላል፣ ጠላት ሊያወራ ይችላል። ግን በዘወትር የሚሰጥ ሰው እዚሁ እየመጣ የምንሰራውን ስራ ካየ ያምናል። ይህንንም ምናልባት አሁን ይህን እርዳታ ላደረጉልን ወንድሞቻችን እህቶቻችን እንዲከታተሉን እናንተ ትነግሩናላችሁ ማለት ነው። ሌላ በተጨማሪ ደግሞ የጉባኤ ቤቱ ያው ዘወትር ዳዊት ይደግማል፣ ጸሎት ያደርሳል። እዚህ ጋር አሁን ስም አለ፣ ምዕመናኑ እዚህ ይህን የሚረዱት፣ ከዚህ ቤት ሲሰራ የረዱት፣ አሁን ደግሞ የሚረዱ ሰዎች ስም እንትን ብለን ዘወትር ይጠራሉ እዚህ ማለት ነው። ጸሎት አይታጎልም። ጠዋት ጠዋት ምንጊዜም ጸሎት አለ። በዚያ ላይ ደግሞ ትምህርት አለ። በትምህርቱ መካከል በጸሎት ይጀመራል፣ በጸሎት ይዘጋል። ከአንድ ምዕራፍ ወደ አንድ ምዕራፍ ሲሸጋገር ጸሎት አለ። አቡነ ዘበሰማያት ተደግሞ ነው። ይህ ሁሉ በሚታሰብበት ሰዓት ይህን ጉባኤ የረዱ ሰዎች ይታሰባሉ ማለት ነው። በነፍስም በስጋም ይጠብቃቸዋል እና ይህ ጸሎቱ እግዚአብሔር አምላክ ያበርታልን፣ ያጠንክርልን፣ ወደዚህ እንደመጣችሁ ያጽናችሁ፣ ያበርታችሁ፣ ሰላሙን ጤናውን ሁሉ ይስጣችሁ። የሁላችንም ጸሎት ነው። በተጨማሪም ይህን የረዱትን ወገኖቻችሁ ስማቸውን፣ ክርስትና ስማቸውን ጽፋችሁ ሰጡንና ውዳሴ ማርያም ስናደርስ እናደርሳለን። ስላዳመጣችሁ አመሰግናለሁ።